ብዝሃ ባህል፣ ብዝሃ ቋንቋና ብዝሃ ማንነቶች ያላቸው ሀገራት ህብረ ብሔራዊ የፌዴራል ስርዓት እንደሚከተሉ የዘርፉ ባለሙያዎች ይገልጻሉ። የራሳቸው ቋንቋ፣ ባህልና ማንነት ያላቸውና በሀገራቸው ጉዳይ ላይ ተመሳሳይ አቋም ከሚያራምዱና ተደጋግሞ ስማቸው ከሚነሱ ሀገራት መካከል ስዊዘርላንድ በቀዳሚነት ትጠቀሳለች። የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ ከኤኤምኤን ጋር በነበራቸው ቆይታ ትርክት በርካታ ገጾች እንዳሉት ገልጸው የፌዴራሊዝም ስርዓት ራሱ ትርክት መሆን ይችላል ብለዋል።
ፌዴራሊዝም ራሱ እኮ አንድ ትርክት ሊሆን ይችላል መሰለህ። የሁላችንም መብት ተከብሮ እንደ ሀገር ደግሞ በጋራ የምንቆም ነን ማለት እኮ ነው ራሱ። ያ እኮ ነው አሁን ፌዴራሊዝም እኮ መነሻው አንድ እያንዳንዱ ማህበረሰብ ወይ ደግሞ ሰው ራሱ በተፈጥሮ የራሱ ጉዳይና የጋራ ጉዳይ አለው ነው። የራሱ ጉዳይ በየደረጃው ይገለጻል። በ individual level፣ በ family level ሊገለጽ ይችላል። ከዛ በቡድን ሊገለጽ ይችላል። ከዛ በሀገር፣ እዛ በአህጉር፣ በዓለም እያለ ይገለጻል። አሁን ብዙ ጊዜ ማነሳው ምሳሌ አለ። ለምሳሌ ከቤተሰብ ጀምር። ቤተሰብ አሁን የራሱ ጉዳይና የጋራ ጉዳይ አለ። ለምሳሌ እኔ ሶስት ቤተሰብ አባል ቢኖረኝ እኔ ያለው ባለቤት ያለች ልጅ ያለች አይደል? ይሄ የራሳችን ጉዳይ አለና የራሳችን ጉዳይ አለ። አሁን ለምሳሌ የራሴ ጉዳይ ሆኜ እዚህ መጥቻለሁ። ባለቤቴ ሌላ ቦታ የራሷን ጉዳይ እየሰራች ነው። ልጄም እንደዛው። ቤት ደግሞ ስንገናኝ የጋራ ጉዳይ አለን። ይሄ ነው ከታች ስጀምር። ከዛ ቀጥሎ በቡድን ይመጣል። እንደ ቡድን የራስ ጉዳይ ይኖራል። እንደ ሀገር ደግሞ የጋራ ጉዳይ ይኖራል።
የፌዴራሊዝም ስርዓት ከብሔር ፖለቲካና ከአንድ የፖለቲካ ፓርቲ ድርጅት ጋር ማዛመድ ተገቢ ያለመሆኑን በመረዳት ብዝሃነትን ለማስተዳደርና የወል ትርክትን ለማጎልበት ስርዓቱ ተመራጭ ነው። እንደ ዶክተር ኃይለ ኢየሱስ ገለጻ
ፌዴራሊዝም በትክክለኛ ትርክት ላይ መገንባት አለብንና በአብሮነት ትርክት ላይ ነው ፌዴራሊዝም መገንባት ያለብን። በልዩነት ትርክት ላይ ፌዴራሊዝም መገንባት የለብን። መወያየትና መግባባት አለብን። አንደኛው ብዝሃነት ለማስተዳደር የወል ትርክት ያስፈልጋል፣ ለሁሉም share የሚያደርገው። ሁለተኛ ፌዴራል ስርዓት ወሳኝ ነው። ፌዴራል ስርዓት ምንድነው? ብዙ option አማራጭ አለው። ለምን ብዝሃነት ማለት ብዝሃ ጥያቄ አለ ማለት ነው። ልናውቀው የለም። ብዝሃነት እኮ ከብዝሃነት ጀርባ ብዝሃ የኢኮኖሚ፣ የባህል፣ የፖለቲካ፣ ማህበራዊ ጥያቄዎች አሉ። እነዚህ ለመመለስ እና አንድነትን ደግሞ ለማስቀጠል ለማጽናት የሚያስችል ፌዴራል ስርዓት መሆኑን መግባባት አለብንና እዚህ ላይ ካልተግባባ አስቸጋሪ ነው። ሁሌ መሰረቱ ላይ ሳንግባባ መሰረቱን እያፈረስን መቀጠል አንችልም። ሁሉም የመጣው ሁሉ የራሱ መሰረት ለመትከል እያሰበ የጸና ሀገረ መንግስት ሊገነባ አይችልም።
የመንግስት አስተዳደር ስርዓት በተቀያየረ ቁጥር በሀገር ብሔራዊ ጥቅምና ደህንነት ላይ ተመሳሳይና የማይናወጥ አቋም በመያዝ ከሚታወቁ ሀገራት ተሞክሮ መውሰድ እንደሚገባና ለሀገር መሰረትና ምሰሶ በሆኑ ጉዳዮች ላይ የጋራ መግባባትን መፍጠር ጠቃሚ መሆኑን ነው ያነሱት የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ።
ስለ ህገ መንግስትና ስለ ፌዴራሊዝም ያነሳል እንዴ? አሁን ሲወዳደሩ ትራምፕም ሆነ ካማላ ስለዚያ አንስተው አያውቁማ። ለምን መሰረቱ ላይ ተግባብተዋል። በዛ በስርዓቱ በህጉ ላይ በህገ መንግስቱ ላይ በስርዓቱ መሰረት የተሻሻለ እንደሚሄድ ያውቃሉ። ለውጥ ካለ በስርዓቱ የሚለወጠው እነሱ የፖለቲካ ፓርቲ ጉዳይ አይደለም ይሄ። ነገር ግን ሁሉም ተነስቶ መሰረቱ ላይ እንትን የሚለው ስለዚህ ያንን እዛ ላይ አሁን የሀገራዊ ምክክሩ ላይ በደንብ ተመካክረን ለዚች ሀገር የሚሆን ብዝሃነት ማስተናገድ የሚችል፣ የወል ትርክትን ማጠናከር የሚችል፣ የራሱም ሁሉም ደግሞ የራሱም ባህል ቋንቋ እንደያዘ የሚቀጥል የሚችልበት ስርዓት እዚህ ላይ የጋራ መግባባት መፍጠር ጠቃሚ ነው። ስለዚህ የሀገራዊ ውይይቱን በደንብ ማካሄድ አለብን።
ኢትዮጵያውያን የሚያዛምድና የሚያጋምድ በርካታ ጉዳዮች ያሉን በመሆኑ በግለሰብ ወይንም በቡድን ጥፋትና ጉድለት አንድን ማህበረሰብ መኮነን ተገቢ አለመሆኑንና ለአብሮነት የማይበጅ መሆኑን መገንዘብ እንደሚገባም ጠቁመዋል።